ምን አሉ? ከእናት ከአባት የበለጠ ለእኔ አዛኙ ማን ነው? አላህ ነው። ስለዚህ እሱ ነው ሂሳብ እንዲተሳሰብ የሚፈልገው። አላህ አዛኝ ሩህሩህ ነው፣ የሚወደድ ጌታ ነው አላህ ስብሓነሁ ወተዓላ። ጌታን ታምጸዋለህ፣ ትእዛዙን ትጥሳለህ፣ እወደዋለሁ ብለህ ደግሞ ትሞግታለህ። ይሄ እኮ ማይሆን ነገር ነው። ለው ካነ ሑቡከ ሳዲቀን፣ እውነት ውዴታ እውነት ቢሆን ኖሮ ለአጣዕተው በታዘዝከው ነበር። ለምን? ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለወዳጁ ታዛዥ ነው። ዱንያ ላይ የምትወደው ሰው የሆነ ነገር ሲያዝ መጥፎ ነገር እኮ ትታዘው በጣም ስለምትወደው አይደል? አላህን ከወደድከውስ፣ አላህን ከወደድሽውስ እህቴ የአላህ ውዴታ አላህን ከወደድ ነው ልዩ ሽልማት አለ። الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته። ዛሬ ደግሞ ከልብ ተግባራቶች ከሆኑት መሐባ ውዴታ በሚል ርዕስ ሆኖ ደግሞ አላህን መውደድ የልብ ተግባር ነው። አላህን መውደድ ዋጅብ ነው። አላህን መውደድ የኢማን መሟላትን የሚገልጽ ነው። አላህን መውደድ በተግባር በስራ ስናሳይ ነው። ሙሽሪኮቹ አላህ ስብሓነሁ ወተዓላን እንወዳለን ይሉ ነበረ። አንድችን የቁርአን አላህ ስብሓነሁ ወተዓላ አወረደ። ومن الناس من يتخذ من دون الله أندادا يحبونهم كحب الله፣ ከሰዎች መካከል ከአላህ ሌላ ባላንጣዎችን የሚይዙ يحبونهم ይወዷቸዋል፣ كحب الله ልክ አላህን እንደሚወዱት። والذين آمنوا እነዛ ግን ያመኑ أشد حبا لله ለአላህ ያላቸው ውዴታ በጣም የበረታ ነው፣ በጣም ከባድ ነው። ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب። አላህ ስብሓነሁ ወተዓላን መውደድ ዋጅብ ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው። ዛሬ ግን ቆይታችን ስለ ረቡል ዓለሚን ሰማይ ምድሩን ስላስገኘው የሁሉን ነገር ፈጣሪ ስለሆነው እኛን የተንከባከበን የውለታዎችን ሁሉ ውለታ እኛ ላይ የዋለልን ስለሆነው ስለ አላህ ውዴታ ነው የምንነጋገረው። የሁዶችም አላህን እንወዳለን ይላሉ፣ ነሳራዎችም አላህን እንወዳለን ይላሉ፣ ሙሽሪኩል አረብም እንደዚህ ይሉ ነበር። አላህ ሱረቱ አልኢምራን ላይ ያለችዋን አንድችን የቁርአን አወረደና ፈተና አደረገባቸው። قل إن كنتم تحبون الله قل በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም إن كنتم تحبون الله እውነት አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ በላቸው። ነቢዩን ዓለይሂ ሰላቱ ወሰላም መከተል፣ የእሳቸውን ጎዳና መያዝ፣ በእሳቸው መንገድ ላይ መሄድ የአላህ ስብሓነሁ ወተዓላ ውዴታ የሚረጋገጥበት ነው። እኔን ተከተሉኝ በላቸው። ዩሕቢብኩሙላህ አላህ ይወዳቸዋል። ሱብሓነላህ አላህ ይወዳቸዋል። አላህ ከወደደ ጥቅሙን ታውቃለህ ወንድሜ? አላህ ከወደደሽ ጥቅሙን ታውቂያለሽ እህቴ? ኢንሻአላህ በኋላ ላይ የአላህን ውዴታን ያለውን ጥቅም እናያለን። ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም ይምርላችኋል። ወላሁ ገፉሩ ራሂም አላህ ስብሓነሁ ወተዓላ እጅግ አዛኝ መሐሪ የሆነ ጌታ ነው። ሐሰን አልበስሪ ረሕመቱላሂ ዐለይሂ ምን ይላሉ? ዘአመ ቀውሙን አነሁም ዩሒቡነ አላህ ፈብተላሁም አላሁ ቢሃዚል አያ። ሰዎች ሞገቱ አላህን እንደሚወዱ፣ አላህ ግን በዚች አንቀጽ ፈተናቸው። የእውነት አላህን የምትወዱ ከሆነ ነህኑ አብናኡላህ ይላሉ ይሁዶቹ ነሳራዎች፣ እኛ የአላህ ልጆች ነን ይላሉ። ወአሒባሁ ይሉ ነበረ። የእውነት ከሆናችሁ አላህ ስብሓነሁ ወተዓላ ያዛችሁን ታዘዙ። ማንም መከተል? ነብዩን ዓለይሂ ሰላቱ ወሰላም መከተል፣ የነብዩን ጎዳና መያዝ፣ የዓለም መድህን የሆኑትን ዓለም ሊድን የሚችለው ነብዩን ዓለይሂ ሰላቱ ወሰላም ሲከተል ነው። አላህ ስብሓነሁ ወተዓላ እሱን መውደድ ከባድነቱን በእያንዳንዳችን ላይ ከባድ ሆኖ እንድናስበው፣ እንድናቅደው፣ እንድናልመው የሆነችን የቁርአን አያ ጠቀሰልን። ይህ የቁርአን አያ ሱረቱ ተውባ ላይ የተጠቀሰ አያ ነው። ወላሂ ያስፈራል። የእውነት እስቲ እኔ ከአላህ አላህን ከቤተሰቦቼ ከንብረቴ ከምኔ የበለጠ ወዳለሁ? አላህ ይህን ነው ግብዣ እያደረገ ያለው። ግብዣ ሲያደርግ ወንድሞች እህቶች፣ ልብ ብላችሁ ተከታተሉ። ከኸምር ጋር አይደለም ያነጻጸረው። ሰው ከመግደል ጋር አይደለም እያነጻጸረ ያለው። ከስርቆት ጋር አይደለም እያነጻጸረ ያለው። አላህ ሐላል ስምንት የተከበሩ ነገሮችን አንስቶ እነዚህ ስምንት ነገሮች በእስልምና ትልቅ ቦታ ያላቸው ትልቅ ቦታ የተሰጣቸው ነገሮችን አንስቶ ከነዚህ ግን የኔ ውዴታ ከነዚህ ውዴታ አንሶ እነዚህ ነገሮች ከኔ ውዴታ በልጦ ከሆኑ ግን ወዮላችሁ እያለ አላህ የሚያስጠነቅቅበት ሱረቱ ተውባ ላይ እንዲህ ይላል አላህ።
قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. قل በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ إن كان آباؤكم አባቶቻችሁ እንደሆኑ፣ وأبناؤكم ልጆቻችሁም እንደሆኑ፣ وإخوانكم ወንድሞቻችሁም እንደሆኑ፣ وأزواجكم ሚስቶቻችሁም ለሴቶች ባሎቻችሁ እንደሆኑ፣ وعشيرتكم እንደዚሁም የቅርብ ዘመዶቻችሁም፣ وأموال اقترفتموها ከዚህም እዛም ብላችሁ የሰበሰባችሁት የሆነ ሀብታችሁ ንብረቶቻችሁ፣ وتجارة تخشون كسادها መክሰሯን የምትፈሩላት የሆነ ንግዳችሁ፣ ومساكن ترضونها እንደዚሁም የምትወዷት መኖሪያ ቤታችሁ፣ ያ የታንጣለለው ያ ሰፊው መኖሪያ ቤታችሁ፣ أحب إليكم ማለት ሱብሓነላህ እናንተ ዘንድ ይበልጥ ተወዳጅ ከሆነ አለ ከማን? من الله ከአላህ፣ ورسوله ከመልእክተኛው፣ وجهاد في سبيله ከሱ መንገድ ከመታገል የበለጠ እነዚህ ነገሮች ተወዳጅ ከሆኑ فتربصوا ተጠባበቁ አለ አላህ። እንግዲያውስ ተጠባበቁ حتى يأتي الله بأمره አላህ ነገሩን ጉዳዩን ትእዛዙን ይዞ እስኪመጣ ድረስ ቅጣቱን ተጠባበቁ። والله لا يهدي القوم الفاسقين። ልታውቁት የሚገባ ግን አለ አላህ፣ አላህ አመፀኛ ህዝቦችን አይመራም። ሱብሓነላህ። አያችሁ፣ አባት ትልቅ ቦታ አለው በእስልምና፣ እናት ትልቅ ቦታ አላት፣ ልጆች ትልቅ ቦታ አላቸው፣ ሚስት ባል ትልቅ ቦታ አላቸው፣ ንብረት ትልቅ ቦታ አለው በእስልምና አይደል እንዴ? ቤት የተወደደ ነው። أربعة من السعادة አራት ነገር ከሰዓዳ ናቸው፣ ከእድለኝነት ከምርጥ ነገር ከተባሉት البيت الواسع ነው፣ ሰፊ ቤት፣ والمرأة الصالحة ሷሊህ የሆነች ሚስት፣ والجار الصالح ጥሩ ጎረቤት፣ والمركب الهني እንደዚሁም ጥሩ መጓጓዣ የተከበሩ ናቸው፣ ጥሩ ቦታ አላቸው በእስልምና። ንግድ ትልቅ ቦታ አለው። አላህ በሚፈልገው መንገድ ከተነገደ ዒባዳ ነው ንግድ። እነዚህ ነገሮችን ጠቀሰና ግን ከኔ ዘንድ እነዚህ ነገሮች ከኔ የበለጠ እናንተ ዘንድ ተወዳጅ ከሆኑ ተጠባበቁ ካለ አላህ ሱብሓነሁ ወተዓላ። አላህን መውደድ ዋጅብ ነው። አላህን ልንወድ ይገባል። አላህ የሚወደድ ጌታ እጅግ አዛኝ የሆነ ጌታ ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድች ንግግራቸው ይደንቀኛል። እንደው ነገ የውመል ቂያማ ሂሳብ የሚያደርግህ የሚተሳሰብህ እናት አባት ይሁኑ ቢባል አልፈልግም አሉ። ለምን? አላህ እንዲሆነኝ ነው የምፈልገው። ለምን? አላህ ከእናት ከአባት የበለጠ አዛኝ ስለሆነ። ሱብሓነላህ። አዛኝ ከእናት እናት ለልጅቷ ቢሰርቅም ሌባ ቢሆን ዱርዬ ቢሆን ልጄ ንጹህ ነው የምትለው አይደል? ሱብሓነላህ። ዓልይ ምን አሉ? ከእናት ከአባት የበለጠ ለእኔ አዛኙ ማን ነው? አላህ ነው። ስለዚህ እሱ ነው ሂሳብ እንዲተሳሰበ የሚፈልገው። አላህ አዛኝ ሩህሩህ ነው፣ የሚወደድ ጌታ ነው አላህ ሱብሓነሁ ወተዓላ። አላህን ከወደድከው አላህ ይወድሃል። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ስልጣንን በጣም ተመኙ። ስልጣንን የተመኙበት ምክንያት ምን ነበረ? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት የገቡት ቃል ከባድ ስለነበረ ነው። የውም የሁነይን ዘመቻ ዕለት ነቢዩ ዐለይሂ ሰላቱ ወሰላም ዛሬ የኸይበር አፍወን የውሙ ኸይበር የኸይበር ዘመቻ ዕለት ለኡጥየነ ራያ ገደን አሉ። ነገችን ሰንደቅ ዓላማ ይችን ባንዲራ እሰጠዋለሁ፣ ረጁለን የፍተሁ ዐላ የደይሂ በእጁ እሱ የሚከፍትለት በእሱ እጅ ይህንን ድል በር የሚከፍትለት ድልን የሚያጎናጽፈው ለሆነ ሰው ይህንን ባንዲራ እሰጠዋለሁ። ይህ ሰው ማን ነው? አላህና መልእክተኛው የሚወዱት። ሱብሓነላህ። እንደዚሁም አላህና መልእክተኛውን የሚወድ ተባለ። ምስክርነቱ በጣም ትልቅ ነው። ዱንያ ላይ የተመሰከረ ነው። አላህ እንደሚወድህ የተመሰከረልህ፣ አላህ እንደሚወድሽ የተመሰከረልሽ። እስቲ አስቢው። አላህና መልእክተኛውን የሚወድ እሱም ይወዳል እነሱም ይወዱታል ሲባል ፈባተ ናስ ሰዎች አነጉ፣ ለይለተሁም ሌሊታቸውን በአጠቃላይ አዩሁም ዩዕጣ ማን ነው የሚሰጠው? ፈገደው ሁሉም ማለዱ ሄዱ፣ ኩሉሁም የርጅውን ሁሉም እየከጀሉ ለእኔ በተሰጠኝ ለእኔ በተሰጠኝ አሉ። ዑመር ምን ይላሉ ረዲየላሁ ዐንሁ? ማ አሕበብቱ ልዒማራ ስልጣንን ተመኝቼ ወድጄ አላቅም ኢላ የውመኢዚን ያችን ቀን ቢሆን እንጂ፣ አው ቃለ ማ ተሸረፍቱ ለሃ ኢላ የውመኢዚን ያን ቀን ቢሆን እንጂ ምንም ተመኝቼው ወድጄው አላቅም አለ ዑመር። ለምን ተመኙት? ስልጣን ወደው ነው? ላ ምስክርነቱ ከባድ ነው። አላህና መልእክተኛው የሚወዱት አላህና መልእክተኛውን የሚወድ ሱብሓነላህ እንደምትወድ የተረጋገጠ ሁሉም ሰሓቦች ይወዳሉ እኮ፣ ግን ተረጋገጠ። በቃ ነቢዩ ስ ሰለም አላህ ነግሯቸው ይሄንን አሳውቁ። ከዛ ረሱል ስ ሰለም أين علي بن أبي طالب፣ ዓሊይ የት አለ አሉ ረሱል ስ ሰለም። ዓሊይ ነበር ለዚህ ነገር የታጨው። አላህና መልእክተኛን የሚወድ፣ አላህን መልእክተኛው የሚወዱት። እኛ እንወዳለን እንላለን፣ የእውነት እንወዳለን ወይ? አንድ ሸኽ በግጥም ላይ ሲያነሱ ምን አሉ? تعصي الإله وأنت تزعم حبه، هذا محال في القياس بديع، لو كان حبك صادقا لأطعته، إن المحب لمن يحب مطيع። ጌታን ታምፀዋለህ፣ ትእዛዙን ትጥሳለህ፣ እወደዋለሁ ብለህ ደግሞ ትሞግታለህ። ይሄ እኮ ማይሆን ነገር ነው። لو كان حبك صادقا፣ እውነት ውዴታ እውነት ቢሆን ኖሮ لأطعته በታዘዝከው ነበር። ለምን? إن المحب لمن يحب مطيع፣ ወዳጅ ለወዳጁ ታዛዥ ነው። ዱንያ ላይ የምትወደው ሰው የሆነ ነገር ሲያዝ መጥፎ ነገር እኮ ትታዘው በጣም ስለምትወደው አይደል? አላህን ከወደድከውስ፣ አላህን ከወደድሽውስ እህቴ፣ የአላህ ውዴታ አላህን ከወደድ ነው ልዩ ሽልማት አለ። ምን አይነት ሽልማት? አላህ ወደ ነው እሱ ከወደደን ልዩ ሽልማት አለ። ምን አይነት ሽልማት የሚለው ኢንሻአላህ የአላህ ውዴታ የሚለው አልተጠናቀቀም፣ አላለቀም። በቀጣይ ክፍል ላይ ከእናንተ ውድ አድማጭ ተመልካቾቻችን ጋር ይህንን ፕሮግራም እቀጥሏለሁ። የዛሬውን ፕሮግራም በዚህ አጠናቅቃለሁ። هذا وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።